አንዳንድ ሴቶች ግርም ይሉኛል። ነገር ግን ሴቶችን ብቻ ሳይሆን ወንዶችም አሉ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ውድ ቤተሰቦቼ አንድ ድህነትን በጣም የምትጠላና ማለትም ድህነትን ማንም አይወድም፣ ነገር ግን በጣም ሰውን የምታንቋሽሽ እንዲሁም ደግሞ ደሃ የሆነ ሰው ሰላም የማትል እንዲሁም ይጋባብኛል ድህነታችሁ እያለች ወደዛ ሂዱልኝ የምትል ሴት ነው ማለት ነው። መጨረሻዋ ምን ሆነ የሚለውን የምነግራችሁ ይሆናል። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ like፣ share፣ subscribe አድርጉ አበረታቱ ማለት ነው። እንዲሁም አዲስ የሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቷን መጫናቸውን አትርሱ። እንግዲህ ዛሬ ይዤላችሁ የመጣሁት ድህነትን በጣም የምትጠላ ወይንም ድሃን ሰው በጣም የምታንቋሽሽ የምትጠላ ሰላም እንኳን የማትል ከአጠገቧ እንዲደርስ የማትፈልግ መጨረሻዋን ነው እንግዲህ የምነግራችሁ ማለት ነው። ውድ ቤተሰቦቼ እንግዲህ በጣም የሚወዳትና በጣም የሚያፈቅራት ልጅ አለ እና እሱም ጋራጅ ውስጥ ነው የሚሰራው ማለት ነው። በጣም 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 ነው የምጠላው። እሷ ደግሞ በጣም ነው እሱ ደግሞ በጣም ነው የሚወዳት ማለት ነው። እናም ለእሷ ሲል በጣም ትምህርቱ ራሱ ወድቆ ራሱ ውጤት ሳይመጣላት እሷ ኮሌጅ ስትገባ እሱ ግን ጋራጅ ውስጥ እየሰራ ይሄም ደግሞ ምክንያት እሷ ነች። ምክንያቱም እሷን ስላፈቀረ ማለት ነው። እናም ብዙ ጊዜ መንገድ ላይ የቆመ በቃ እሷ በሄደችበት ሁሉ ይዞራል ማለት ነው። እሷ ደግሞ ሰላም እንኳን እስኪ ልበልሽ እንኳን ብሎ እጁን እንኳን ሰላም ሌላ ሲል ማለት ነው እጅ ወደዛ ድህነት ይጋባብኛል አለችው ማለት ነው። እናም በጣም ብዙ ተንከራተተ። መጀመሪያ ልብስን ቀይር፣ መጀመሪያ ይሄ ከንፈርህ የደረቀ ከንፈርክን ውሃ አርሰው ምናምን በቃ የሆነ ብዙ ነገር አለችው ማለት ነው። የምር ደም ነው የምታፈለው። እናማስ እኔ እኮ ከንፈሬም የደረቀው አንቺን ስጠብቅ ነው፣ ፀሐይ ላይ የጠቆርኩትም አንቺን እየጠበቅኩ ነው፣ በር ላይ ቁሜ ወጣሽ አልወጣሽ እያልኩኝ እና እኔ አንቺን በጣም ነው የማፈቅርሽ፣ እኔ ያለ አንቺ መኖር አልችልም፣ ባዶ ነኝ። ስለዚህ እባክሽን እንኳን አይደለም ተገናኝተን እናውራ፣ እባክሽን ምሳ እንብላ፣ እዛ ሻይ ቡና እያልን ቁጭ ብለን እናውራ ይላታል ማለት ነው። ጭራሽ ሻይ ቡና ምናምን አለች ማለት እሺ ምሳ ልጋብዝሽ ይላታል ማለት ነው። ምሳ ምን በየአይነት አለች ማለት አይ የፈለግሽውን ብር እኮ አለኝ አላት ማለት ነው። ከዛም እሷ በቃ ተፍታበት ሄደች ማለት ነው። እናም ጓደኛዋ ለምንድን ነው እንደዚህ የምታደርጊው? ስለዚህ እሱ ስለሚወድሽ ነው ስለሚያፈቅርሽ ነው እንደዚህ አታድርጊ ትላታለች ማለት ነው። እሷ ደግሞ ዳሃ ሰው አልፈልግም፣ በቃ ድህነቱ ይገባብኛል፣ ጭራሽም ላይኔም ማየትም አልፈልግም፣ አልወደውም፣ ሲጀመር ዳሃ ሰው አልፈልግም ብላ ታይቴ መጨረሻ ላይ አንቺ ልጅ ጉድ እንዳትይኝ አለች ማለት ነው። ከዛ ላይ አይ በቃ አልፈልግም አለች እና እሱ ደግሞ ምስኪን በጣም ያሳዝናል እውነት ለመናገር መንገድ ላይ የቆመ ሁሌ ይለምናታል። ሁሌ ጊዜ ምራቋን ተፍታበት ነው የምትሄደው። ቆሻሻ ቂል ምናምን በቃ ብዙ ነገር ትለዋለች። እግሯ ስር ራሱ ይወድቃል። ምንም ነገር አሰበውም ረግጠው ትሄዳለች ምናምን። ጓደኛው በዛ ሰዓት ያው ወንድ ልጅ ቆራጥ አይደለ? ጓደኛው በዛ ሰዓት እንደዛ ስታደርገው በጣም በቃ በጣም ይናደድባታል ማለት ነው። እናም ጓደኛው አንድ ቀን እንገናኝ ይላል ማለት ነው። እንግዲህ ይሄ ጓደኛው ማለት ደግሞ ሀረግ ላይ ቢኒው ነው የሚሰራው ነው። በጣም ነው ያስገረመኝ እውነት ለመናገር። እናም እንገናኝ የሆነ ነገር የምነግርሽ አለ ስለ የልጁን ስም ጠርቶ ማለት ነው። እና ስለ እሱ አዲስ ነገር አለ እና እንገናኝ ይላታል ማለት ነው። እሺ ብላ ይገናኛሉ። ሰላም አላለችውም። እሱንም ደሃ ነው ስለምትል ያው ልጅቷ ደግሞ እንግዲህ ድህነት እንትን ይልብኛል ስለምትል በቃ ጭራሽ ሰውን ሰላም አትልም ማለት ነው። እና መጨረሻ ላይ የልጁን ስም ሳሚ ነው የሚባል ማለት ነው። ሳሚ እኮ በጣም ሀብታም ሆነ። እናቱ ብዙ ቤት አወረሰችው። እንዲሁም አያቱ ደግሞ ብዙ በሱ ስም አድርገው ልክ ትምህርቱን እንደጨረሰ ሲያገባ ነው የሚሰጠው ብሎ ተብሎ በሱ ስም ብዙ ቤት አለ፣ ብዙ መሬት አለ እና እኮ የ10 ሚሊዮን ብር ባለቤትም ነው። ስለዚህ በጣም ሀብታም እኮ ሆነ ምናምን እና በቃ አንቺ ታስፈልጊዋለሽ በዚህ ሰዓት ምክንያቱም ሌላ አንቺን ቢስላልሽው አንቺ ስለሚያፈቅርሽ ከሌላ ሴት ጋር በቃ ብሩን ሊያጠፋው ነው ምናምን ይላል ማለት ነው። የኔ ሳሚ ያለች የአንቺ ሳሚ ሆነ እንዲህ አላት። የአንቺ ሳሚ እንግዲህ በፊት እኮ ላይ ነው አይደለም ሰላም እንኳ አትለውም ሰላም ማለት ነው። እናማት በቃ እኔ ያስፈልገዋለሁ እንዴ ለምን እሱማ እንደዚህ ሲሆን ማየት አልፈልግም። ስለዚህ ችግር የለውም አወራዋለሁ እና እንገናኛለን። እኔ ያለሁለት ከጎኑ እቆማለሁ። እርግጠኛ ነሽ አላት። አዎ ሳሚ እኮ ነው አላት። አዎ እኔ ሳሚ አይደል? አዎ ችግር የለም። እኔ እኮ ድሮም እኮ ስለሚያናድደኝ ነው እንጂ እኔ እኮ አልጠላውም እኮ እወደዋለሁ፣ አፈቅረዋለሁ ትላለች ማለት ነው። እሺ እና ስልኳ አለሽ ትላለች ይላታል ማለት ነው። አዎ አለኝ ትልና ትደውልለታለች ማለት ነው። ከዛ hello ምናምን ሳሚ ምናምን እንዴ ምናምን ነገር እንዴት ደወልሽ አላት ማለት ነው። አይ በቃ ደወልኩኝ ምናምን ነገር በቃ እንገናኝ ምናምን ትለዋለች ማለት ነው። ከዛ ይገናኙና ሻይ ቡና ብለው ምናምን ምሳ በልተው ከዛም በኋላ።
ሂሳብ ሊከፍል ሲል ማለት ነው ኪሱን ወደዛ ወደዚህ ፈተሽ ፈተሽ ያደረገና በአንድ ኪሱ 100 ብር፣ በአንድ ኪሱ ክሊኒክስ ወይም ሶፍት ማለት ነው። በአንድ ኪሱ ደግሞ በቃ የሆነ ዝም ብሎ ስብርብር ያለ ብር፣ ስነ ስርዓት የሌለው ዝም ብሎ ሽጉጥ ሽጉጥ ልክ እንደ እሱ አይነት ብር ሲለቃቅም፣ ከዛ እሷ ደግሞ በቃ እኔ እከፍላለሁ፣ እኔ እከፍላለሁ፣ ምን ችግር አለ፣ ነገ ጠዋት ሲመጣ የለ ምናምን ብር ይመጣል እኮ አለች ማለት ነው። ዋናው ፍቅር ነው አለች። ከዛ okay ምናምን ነገር አላትና ከዛም በኋላ እንደዛ ወጡና ቤት እንሂድ፣ ቤቴ ልጋብዝ እፈልጋለሁ አለችው ማለት ነው። ከዛም በኋላ ቤት ሄዱና ከዛም በኋላ በቃ ጋበዘችው ምናምን ነገር፣ እዛ በቃ አብረው አደሩ ማለት ነው guys። እዛ አብረው ካደሩ በኋላ መጨረሻ ላይ በአንድ ቀን ማለት ነው በቃ በጣም ወደደችው። በቃ እኔ እኮ ያላንተ ምናምን መኖር አልችልም ምናምን በቃ ብዙ ነገር አለችው። አቤት ገንዘብ እንደው ግን ለገንዘብ የሁሉ ነገር ለምን ለምን? ከዛም በኋላ እንደዛ ግን ለምንድን ነው እውነት እውነት አይመስሉ በቃ በጣም ደስ ብሎታል። ስልኩ ራሱ ደውለታል፣ ስልኩን ነው የሳመው። የምር በጣም ስለሚያፈቅራት ማለት ትክክለኛ ፍቅር እሱ ጋር አለ፣ እሷ ጋር ግን ገንዘብ ነው። ገብቷችኋል አይደለ? ገንዘብ እኔ እኮ እንደ የሰው ገንዘብ ምን ይሰራላችኋል? ኧረ ተው ሴቶች ግን ወደ ራሳችሁ ተመለሱ። እንደዚህ የምትፈልጉ ሴቶች ማለት የሰው ገንዘብ የምትፈልጉ የምር። ከዛም በኋላ እሷ ምን ብትሆን ቤተሰብ እና ከዛ በጣም ምርጥ ስጦታ አዘጋጅቼልሃለሁ አለችው ማለት ነው። ከዛ በኋላ ምንድን ነው ስጦታው ምናምን ነገር አላት። ከዛ በቃ ደስ የሚል ስጦታ ነው አዘጋጅቼልሃለሁ፣ እሺ ምናምን ለአንተ በአሁን ሰዓት የሚያስፈልግ ነው አለች። ከዛ በኋላ እሺ ምናምን ነገር ከዛ እጁን ጎተት አደረገችና ሆዷ ላይ ጣል አደረገችው ማለት ነው። ምንድን ነው ምናምን ነገር አርግዤልሃለሁ አለች። በአንድ ቀን በአንድ ቀን እንዴት ምናምን እንዴት እንደዚህ ሊሆን ይችላል ምናምን ነገር አለ። ከዛ በቃ አረገዝኩልህ፣ በቃ ለአንተ የሚያስፈልግ ይሄ ነው፣ ስለዚህ መውለድ አለብን ምናምን በቃ ልጅ ያስፈልገናል ምናምን ነገር አለችው። ከዛም በኋላ እንደዛ ስትል በቃ ምክንያቱም ብሩም እንደዚህ እኮ ጓደኛ እኮ እንደዚህ ምናምን ብር ተሰጥቶታል ምናምን እና ይሄን ያክል ብር አለው ምናምን ብሎኛል ምናምን ነገር፣ ያሬ ምን ብር ነው የምታወሪው ምናምን ነገር እንዴ ይቅርታ እና ማለት ነው። እውነት እኔ በጣም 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 በሳቅ ነው የጨረስኩት ይሄንን ድራማ ማለት ነው። ከዛም በኋላ እንዲህ ምናምን ቤቱ ብሩ የት አለ አለች። የምን ቤት የምን ብር? እኔ የማውቀው ነገር የለም። እኔ ምንም ነገር እንደነገርሽ አላውቅም። እኔ ቤትም የለኝም ብርም የለኝም ምንም ነገር የለኝም። ከዛማስ እየቀለድክ ነው እንዴ? ኧረ እኔ ቀልድ አልፈልግም። ባል surprise ልታደርገኝ ነው አለችው። Surprise ጓደኛ አበላሽቶብሃል አለችው። እኔ ምን surprise ነው? እኔ የማውቀው ነገር የለም ማለት ነው። ከዛ አበደች አበደች። ከዛም በኋላ መታችውና አንተም ሆነ ጓደኛችሁ እናንተ ደሃዎች አለቃችሁ በጣም ተጫወታችሁብኝ ብላ ጮች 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 በቃ አገሩን አገሩን ነው ያተራመሰችው ማለት ነው። ከዛ መጨረሻ ላይ ምን ቢሆን ጥሩ ነው ይሰብ በጣም አበደች አበደች። ከዛም በኋላ እሱ ደግሞ በጣም ታዘባትና ማለት ነው አየሽ አንቺ ግን አለች ምክንያት የምትፈልጊው ገንዘብ ነበር፣ እኔ ጋር ግን ንጹህ ፍቅር ነበር። ለማንኛውም ጓደኛዬ ያለሽ ሁሉንም ነገር እውነት ነው አለኝ። እንደውም እሱ ካለሽ ካለሽ በላይ ነው ያለኝ። ነገር ግን አንቺ ግን ቆሻሻ ነሽ ብሎ ከዛም በኋላ ጥሏት ሄደ ማለት ነው። ከዛ በጣም ይቅርታ አድርግልኝ ብላ እግሩ ስር ወደቀች። እንዴ ቂል የምትይው ጋር እኮ ነው እግሩ ጋር ወደቅሽ ምናምን ነገር አላት። ከዛም በኋላ በቃ እምቢ ብሎ ጥሏት ሄደ ማለት ነው። እሷ ደግሞ በቃ እዛው እያለቀሰች ቀረች ማለት ነው። እና ውድ ቤተሰቦቼ ምንድን ነው የምላችሁ እዚህ ጋር እዚህ ድራማ ላይ ያው እኔ እንድትማሩበትም ነው ይዤ የምመጣ ማለት ነው። በዛውም like share እያደረጋችሁ እንድታበረታቱኝ ማለት ነው። ስለዚህ እኔ የተማርኩበትን ደግሞ ለምን እናንተ ሳትማሩበትን ብዬ ነው። እና ምንድን መሰላችሁ እዚህ ጋር በራሳችን ገንዘብ እውነት ሰውን ገንዘብ ብላችሁ ሳይሆን እውነተኛ ፍቅር ቅረቡ ማለት ነው። አብዛኞቹ ወንዶች ደግሞ ገንዘብ ለመብላት ሰክ ይላሉ። ሴቶችም እንደዛው ብቻ።